ኮሚኒዝም፣ ካፒታሊዝምን፣ እስልምና፣ ክርስትና፣ ቡዲዝም፣ ሂንዱይዝም እና ሌሎች ሰፊ ተቀባይነት ማግኘት የቻሉ ሃይማኖቶችንና ጽንሰ ሐሳቦችን በማነጻጸር የሚያቀርብ ነበር። Atheist እንደነበር የሚናገረው ታዋቂው ዳኢ ዶክተር ቢላል ፊሊፕስ አላህ ሱብሓነሁ ወተዓላ ሕይወቴን ለማትረፍ ወደ ኢስላም ጠራኝ ይላል።
Out of this situation, I woke up. It was God who took me out of it. I was ready for Islam.
እናት ሀገር ወይም ሞት። በዓለም ለምንመለከታቸው እያንዳንዳቸው ችግሮች መፍትሄ ኮሚኒዝም ጽንሰ ሐሳብ እንደሆን በማሰብ በኮሚኒዝም ነው የማምነው። ይህም የተለያዩ ሃይማኖቶችና እምነቶች አስተምህሮዎች መመልከት ሂደት ውስጥ እንድገባ ያደረገኝ ሲሆን፣ እስልምናን እስካገኘሁበት ማለትም ያልተረዳነው እምነት እስልምና በካናዳና አሜሪካ ሀገር የከፍተኛ ደረጃ ትምህርቴን በተከታተልኩባቸው ዘመናት የኮሚኒስት ጽንሰ ሐሳብ አቀንቃኝ ነበርኩ። የዲን መልእክቶችን በተፈጥሮ ከተሰጠው ጎርናና ወፍራም ድምፁ ለዛ በተላበሰ መንገድ ሲያቀርብ የምታውቁት ጀማይካዊው ዶክተር ቢላል ፊሊፕስ ወደ ኢስላም ያደረገውን ጉዞ እናስቃኛችኋለን። አብራችሁን ቆዩ። ጉዞ ወደ ኢስላም። ውድ የሃሩን ሚዲያ ቤተሰቦች፣ በዛሬው ጉዞ ወደ ኢስላም ፕሮግራማችን የምናቀርብላችሁ ሰው በርካቶቻችሁ በዓለም አቀፍ ዳኢነቱ ታውቁታላችሁ ብለን እናምናለን። በተለይም በፒስ ቲቪ የሳተላይት ቴሌቪዥን ጣቢያ በሚተላለፉ የዳዋ ፕሮግራሞቹ የሚያስተላልፋቸውን የዲን መልእክቶችን በተፈጥሮ ከተሰጠው ጎርናና ወፍራም ድምፁ ለዛ በተላበሰ መንገድ ሲያቀርብ የምታውቁት ጀማይካዊው ዶክተር ቢላል ፊሊፕስ ወደ ኢስላም ያደረገውን ጉዞ እናስቃኛችኋለን። አብራችሁን ቆዩ። ጉዞ ወደ ኢስላም። በካናዳና አሜሪካ ሀገር የከፍተኛ ደረጃ ትምህርቴን በተከታተልኩባቸው ዘመናት የኮሚኒስት ጽንሰ ሐሳብ አቀንቃኝ ነበርኩ። ሃይማኖት በሕይወቴ ውስጥ አንዳች ስፍራና ሚና የለውም ብዬ የማስብ atheist እንደነበር የሚናገረው ታዋቂው ዳኢ ዶክተር ቢላል ፊሊፕስ አላህ ሱብሓነሁ ወተዓላ ሕይወቴን ለማትረፍ ወደ ኢስላም ጠራኝ ይላል።
Out of this situation, I woke up. It was God who took me out of it. I was ready for Islam.
አላህ ሱብሓነሁ ወተዓላ ወደ ኢስላም ብርሃን ሲመራው በሕይወቱ ያገኘውን መንፈሳዊ ብርሃንና በርካታ መልካም ትሩፋቶችን ሌሎችም እንዲያገኙ በማለት ሰዎችን ወደ ኢስላም በመጥራትን በሕይወት የተፈጠረበትን ዓላማ በማድረግ ዓለም አቀፍ ዕውቅናን ማትረፍ ከቻለው ጀማይካዊ ዳኢ ዶክተር ቢላል ፊሊፕስ ወደ ኢስላም ያደረገውን አስደናቂ ጉዞ ከአንደበቱ እንድታዳምጡ እንጋብዛለን። ጉዞ ወደ ኢስላም። እናት ሀገር ወይም ሞት። በዓለም ለምንመለከታቸው እያንዳንዳቸው ችግሮች መፍትሄ ኮሚኒዝም ጽንሰ ሐሳብ እንደሆን በማሰብ በኮሚኒዝም ነው የማምነው። ይህም የተለያዩ ሃይማኖቶችና እምነቶች አስተምህሮዎች መመልከት ሂደት ውስጥ እንድገባ ያደረገኝ ሲሆን፣ እስልምናን እስካገኘሁበት ማለትም ያልተረዳነው እምነት እስልምና የሚል መጽሐፍ በእጄ እስከገባበት ቅጽበት የቀጠለም ነበር። አንድ ቀን በተኛሁበት በህልሜ ብስክሌት እየነዳሁ ወደ አንድ ትልቅ ጨለማ አዳራሽ ውስጥ የገባሁ ይመስለኛል። ከዚያም ብስክሌቴን እየገፋሁ ወደ ውስጥ እየገባሁ ወደ ኋላ እየዞርኩ የገባሁበትን የአዳራሹን በር እየተመለከትኩ ነበር። የገባሁበት በር ይዘጋብኝ ይሆናል የሚል ፍራቻ በውስጤ ነበር። ወደ ውስጥ እየገባሁ በሩን ስመለከት እየጨለመ እየጨለመ በመጨረሻም የገባሁበት በር ማየት እስከማልችል ድረስ ድቅድቅ ጨለማ ሆነ። በዚህ ጊዜ ነበር ከዚህ መውጣት ካልቻልኩ አበቃልኝ፣ ሞት ማለት ነው፣ ጮክ ብዬ ለመጣራት ሞከርኩ። ነገር ግን ድምፅ የሚባል ነገር ማውጣት አልቻልኩም። ስለዚህም ሊሰማኝም ሆነ መጥቶ ሊረዳኝ የሚችል ሰው አልነበረም። በመጨረሻም ተስፋ ቆርጬ ከዚህ ውስጥ የሚያወጣኝ ማንም ሰው የለም ማለት ነው፣ አበቃልኝ ከሚል ውሳኔ ላይ ስደርስ ከእንቅልፌ ነቃሁት።
It was God who took
ከዚህ ያወጣኝ ፈጣሪ ነበር። እስልምናን ለመቀበል ዝግጁ ነበርኩ። ጉዞ ወደ ኢስላም።
Assalamu alaikum, Dr. Bilal Phillips. We are very honored to have you with us. I want to start by asking
አሰላሙ አለይኩም ዶክተር ቢላል ፊሊፕስ፣ በቅድሚያ የቃለ መጠይቃችን ግብዣችንን ተቀብለህ ፈቃደኛ በመሆንህ ምስጋናዬን መግለጽ እሻለሁ። በመጀመሪያ እስኪ ዶክተር ቢላል ፊሊፕስ ማን ነው? እስኪ ባጭሩ ስለ ራስህ ለተመልካቾቻችን እንድታስተዋውቅ እድሉን ልስጥህ።
Alhamdulillah, thank you for having me.
አልሐምዱሊላህ፣ የተወለድኩት ጃማይካ ውስጥ ነው። የከፍተኛ ደረጃ ትምህርቴን ያጠናቀቅኩት በባዮሎጂ ነው። በካናዳ ዩኒቨርሲቲ ተማሪ በነበርኩበት ወቅት በማህበረሰባችን ውስጥ ለምንመለከታቸው እያንዳንዳቸው ችግሮች መፍትሄ ኮሚኒዝም ጽንሰ ሐሳብ እንደሆን በማሰብ በኮሚኒዝም ፓርቲ ቋሚ አባል ሳይሆን ግን ደጋፊ ነበርኩ። ማለትም በተማሪዎች የሚዘጋጁ የተቃውሞ ሰልፎች እሳተፍ ነበር። ወደ ቶሮንቶ ተመልሼ በሄድኩበት ጊዜ ከእስልምና ጋር የተዋወቅኩበትና የሰለምኩበት፣ ከዛም የሃይማኖት ትምህርቴን ለመከታተል ወደ ሳውዲ አረቢያ አቀናሁ። አብዛኛውን ዕድሜዬን በባህረ ሰላጤው የኖርኩት ማለት እችላለሁ።
How was your life in regards to faith? What were you believing in?
በኮሚዩኒዝም ማመን ከመጀመርህ በፊት የነበረህ ሃይማኖት ምን ነበር? ሃይማኖተኛ ነበርክ ወይስ?
I grew up as a Christian, but
በእርግጥ ቤተሰቦቼ ክርስቲያኖች ስለነበሩ እንደ ክርስቲያን ያሳደጉኝ። ነገር ግን እኔ በተለይም ከታዳጊነት ዕድሜ ጀምሮ አማኝ ክርስቲያን ነበርኩ ማለት አልችልም። አለ አይደል፣ በወቅቱ ኮሚኒዝም ስመርጥ ጽንሰ ሐሳብ በርካታ ማህበረሰባዊ ችግሮቻችንን ይፈታል በሚል የነበረኝ እምነት እንጂ ከክርስትና ኮሚኒዝም የመረጥኩት በኢየሱስ ማመን አለብኝና ወይም ኢየሱስ አዳኝ አምላክ ነው የሚሉ ሐሳቦች ውስጤ በፈጠሩት ግራ መጋባት አልነበረም። ኮሚኒዝም በመላው ዓለም የምንመለከታቸው ዘርፈ ብዙ ማህበረሰባዊ ችግሮችን ለመቅረፍ ይችላል በሚል የኮሚኒዝም ንቅናቄን ተቀላቀልኩ ማለት ነው። ነገር ግን ለጥቂት ጊዜ በኮሚኒስትነት ከተጓዝኩ በኋላ ኮሚኒዝም ጽንሰ ሐሳብ ውስጥ በርካታ ጉድለቶችን መመልከት ጀመርኩ። በተለይም ሰዎች በሚናገሩትና በሚጽፉት መካከል ጋር የተያያዘ። በአጠቃላይ ኮሚኒዝም ከካፒታሊዝም ጋር መወዳደር የማይችል መሆኑን ለመረዳት ቀላል ነበር። በእርግጥ ኮሚኒዝም ራሱን የቻለ ደስ የሚሉ ጽንሰ ሐሳቦች በአንድ ላይ የተቀመሩበት ሲሆን እያንዳንዱ ሰው ያለውን አቅምና ችሎታ ተጠቅሞ የእያንዳንዱን ሰው ፍላጎት መሙላት፣ አቅሙ የቻለ ጠንካራ የሆነ ሰው ብዙ ይሰራል፣ ነገር ግን የሚያስፈልገውን ብቻ ይወስዳል። አቅሙ የማይችል ትንሽ የሚሰራ ሰው ፍላጎቱ ብዙ ቢሆንም እንኳን የፍላጎቱን ያህል ይሰጠዋል። ይህ የኮሚኒዝም እሳቤ መልካም ቢመስልም መሬት ማውረድ ግን ከባድ ወይም የማይቻል ሳይሆን አልቀረም። በተለይም የሰው ልጆች በባህሪያቸው በስራቸው ልክ ማትረፍ ወይም ማግኘት የሚፈልጉ የመሆናቸው እውነታ የኮሚኒዝም ጽንሰ ሐሳብ ተግባራዊ እንዳይሆን ከፍተኛ ተጽዕኖ አሳድሯል።
Less. Okay. It sounds beautiful, but in reality, human beings want to see the reward for the effort that they've made.
So what did you do when you realized this?
ይህንን ከተረዳህ በኋላ ምን አደረግክ?
When you realized this?
Well, I felt that I had to look further. I then became
ይህንን እንደተረዳሁ ሌሎች ጽንሰ ሐሳቦችን መመርመር እንደሚገባኝ ከውሳኔ ላይ ደረስኩ። ይህም የተለያዩ ሃይማኖቶችንና እምነቶችን አስተምህሮችንም ዳግም መመልከት አለብኝ በማለት ራሴን አሳምኜም ነበር። ምክንያቱም ቀደም ሲል ሃይማኖትን ለመተው የወሰንኩት በእውቀት ላይ ተመስርቼ እንዳልነበር አውቃለሁ። ስለዚህም እንደ ሂንዱይዝም፣ ቡዲዝም፣ ክርስትናና ሌሎች ሃይማኖቶችንና እምነቶች አስተምህሮችን ተመለከትኩ። ነገር ግን በርካታ ጉድለቶች ያሉባቸው እንዲሁም ሊያሳምኑኝ የቻለ ሐሳብ አላገኘሁባቸውም። ይህ ሃይማኖቶችንና እምነቶችን የመመርመር ሂደት ስለ እስልምና እስካወቅኩበት አጋጣሚ የቀጠለ ነበር። የሰው ልጆች ያልተረዳነው ሃይማኖት እስልምና የሚል ርዕስ መጽሐፍ የማንበብ ዕድል ያገኘሁበት አጋጣሚ ከእስልምና ጋር አስተዋወቀኝ። ይህ መጽሐፍ ኮሚኒዝም፣ ካፒታሊዝምን፣ እስልምና፣ ክርስትና፣ ቡዲዝም፣ ሂንዱይዝም እና ሌሎች ሰፊ ተቀባይነት ማግኘት የቻሉ ሃይማኖቶችንና ጽንሰ ሐሳቦችን በማነጻጸር የሚያቀርብ ነበር። በእያንዳንዳቸው ጽንሰ ሐሳቦችና ሃይማኖቶች ውስጥ የሚገኙ መልካም፣ ጠቃሚ፣ ጎጂ ወይም አሉታዊ ነጥቦችን በመዘርዘር ያነጻጽራል። በመጽሐፉ ማጠቃለያ በኮሚኒዝም ጽንሰ ሐሳብ ውስጥ መልካም የሚባሉ ነጥቦች ሁሉ በእስልምና ውስጥ መኖራቸውንና አሉታዊ ወይም ጎጂ የሚባሉት ነጥቦች ደግሞ በእስልምና አስተምህሮ ውስጥ አለመኖራቸውን መረዳት ቻልኩ። ምንም እንኳን ኮሚኒዝም መሬት መውረድ የማይችል ወይም የማይተገበር ጽንሰ ሐሳብ ይሁን እንጂ ሙሉ ለሙሉ አሉታዊ ሐሳቦች ወይም አለመሆኑ ይታወቃል። እስልምና የሰው ልጆች ማህበረሰቦች በተለያዩ ጊዜያት የደረሱባቸው መልካም የሚባሉ ጽንሰ ሐሳቦች በአጠቃላይ በእስልምና ውስጥ የሚገኙ መሆናቸውን እንዲሁም ጎጂና አሉታዊ ሐሳቦችና በእያንዳንዱ ሃይማኖቶችና እምነቶች የሚፈጸሙ ጎጂ ወይም የማይጠቅሙ የአምልኮ ተግባራትና ስርዓቶች በአጠቃላይ በእስልምና ውስጥ የማይገኙ የመሆናቸው እውነታ መረዳትም ቻልኩ። ይህንን መመርመር ከመረዳትህ በፊት ስለ እስልምና የነበረህ እውቀት እንዴት ያለ ነበር? አብዛኛዎቹ ሰዎች ያላቸው አይነት ፍረጃ፣ በማሌዥያ መኖርህንም ነግረኸኝ ነበር። በማሌዥያ በነበረህ ቆይታ ከሙስሊሞች ጋር የነበረህ ግንኙነትስ እንዴት ያለ ነበር? መልካም፣ በወዳጅነት ላይ የተመሰረተ ወይስ በተቃራኒው? በማሌዥያ የተመለከትኩት እስልምናን እንደ ባህል ማለትም በኢስላም ባህል የሚኖሩ ማህበረሰቦች እንጂ ኢስላምን እንደ ሃይማኖት ማየት አልቻልኩም ነበር። በምስራቅ ኢንዶኔዥያ ሳባዝ ከሚባል ክልል እናቴ በማደጎ የወሰደችው ኢንዶኔዥያዊ ወንድም ነበረኝ። እናቴና አባቴ ስለ እስልምና መሰረታዊ እውቀት ነበራቸው። በዚህ ምክንያት ለዚህ ወንድሜ ሁኔታዎችን ለማመቻቸት እናቴ የምታደርጋቸው የተለያዩ ነገሮችን እመለከት ነበር። ሌላው ቤት ለእኛ የተዘጋጀው ምግብ የአሳማ ስጋ ያለው ከሆነ ለወንድሜ አሳ ትሰራለች። በቤታችን በተለይም እሁድ እሁድ ምሽት በምንጠጣው ውስጥ ትንሽ አልኮል ጨምረን የማዘጋጀት ባህል ነበረን። በዚህም ጊዜ ለወንድሜ እናቴ የፍራፍሬ ጁስ ታዘጋጅ ነበር። እናቴ ወንድሜ እስልምናን ትእዛዛትን በማክበር ከሚኖርበት ሁኔታዎች ለማመቻቸት ከፍተኛ ጥረት ታደርግ ነበር። ሌላው ወንድሜ ቤት ውስጥ ሶላት ይሰግድም ነበር። ሶላት በሚሰግድበት ጊዜ አልፎ አልፎ እኔና ወንድሞቼና እህቶቼ ወደ መኝታ ክፍሉ ገብተን የሚያደርጋቸውን ነገሮች እንመለከት ነበር። በእርግጥ በወቅቱ ሶላት ምን እንደሆነ የምናውቀው አንዳችም ነገር አልነበረም። ምክንያቱም በወቅቱ የማሌዥያውያን ሙስሊሞች የአምልኮ ተግባራትን በዋና ከተማዎች መተግበር አይችሉም ነበር። በወቅቱ ኢንዶኔዥያን በቅኝ ግዛት ታስተዳድር የነበረችው የብሪታንያ ሹሞች በዋና ከተሞች ውስጥ መስጂዶች እንዳይሰሩ ከልክለው ነበር። በኢንዶኔዥያ መስጂዶችን የምታገኘው ከከተማ ውጪ ወይም በገጠር ነበር። በዚህም ምክንያት መስጂዶችም ሆነ ሙስሊሞች በመስጂድ ተሰብስበው ሶላት ሲሰግዱም መመልከት የምችልበት አጋጣሚ አልነበረም። ስለዚህም ወንድሜ በሶላት ወቅት የሚያደርጋቸው እንቅስቃሴዎች የተለዩ አለ አይደል፣ እንደ ዮጋ አይነት ነገር ነበር የሚመስሉን። እስልምናን ተቀብዬ ሰላት እንዴት እንደሚሰገድ ከተማርኩ በኋላ ነበር ለካ ወንድሜ ሶላት እየሰገደ ነበር፣ ሙስሊም ነበር በማለት ያስታወስኩት።
I saw that and I didn't understand what he was doing until when I myself converted and was taught how to pray. I said, "Ah, so that's what my adopted brother was is a Muslim."
አንተ እስልምናን የተቀበልክበትን አጋጣሚና ታሪክ ልመልስህ። መጽሐፍቱን ካነበብክ በኋላ እስልምናን ለመቀበል የመጨረሻውን ውሳኔ የወሰንከው እንዴት ነበር? እስልምና ሃይማኖት አስተምህሮ ለእኔ ትርጉም የሰጠኝና አሳማኝ ነበር። ከዚህም በኋላ ሌላው ቀላል ነበር። በቀን አምስት ወቅት ሰላት መስገድን የህይወት ዲሲፕሊን በማድረግ ለመከተል ወሰንኩ። በእርግጥ በወቅቱ ማጨስም ሆነ ሙዚቃ አቁሜ ስለነበር በእስልምና ህይወቴን ለመምራት አልከበደኝም።
So I gave up music. So my life was had reached a point where I was ready for Islam.
ሸሃዳ የያዝክበትን አጋጣሚ እንዴት ነበር?
How did you feel when you took your Shahada?
I was living in a
በወቅቱ ከኮሚኒስት ፓርቲ አባላት ጋር በጋራ ነበር የምንኖረው። እናም አንድ ቀን በተኛሁበት በህልሜ ብስክሌት እየነዳሁ ወደ አንድ ትልቅ ጨለማ አዳራሽ ውስጥ የገባሁ ይመስለኛል። ከዛም ብስክሌቴን እየገፋሁ ወደ ውስጥ እየገባሁ ወደ ኋላ እየዞርኩ የገባሁበትን አዳራሹን በር እየተመለከትኩ ነበር። የገባሁበት በር ይዘጋብኝ ይሆን የሚል ፍራቻ በውስጤ ነበር።
ወደ ውስጥ እየገባው በሩን ስመለከት እየጨለመ እየጨለመ በመጨረሻም የገባሁበት በር ማየት እስከማልችል ድረስ ድቅድቅ ጨለማ ሆነ። በዚህን ጊዜ ነበር ከዚህ መውጣት ካልቻልኩ አበቃልኝ ማለት ነው የሚል ስሜት በውስጤ ተፈጠረ። እናም በአካባቢው የነበሩት ሰዎች እንዲከፍቱልኝ በሩን በማንኳኳትና ጮክ ብዬ ለመጥራት ሞከርኩ። ነገር ግን ድምፅ የሚባል ነገር ማውጣት አልቻልኩም። ስለዚህም ሊሰማኝም ሆነ መጥቶ ሊረዳኝ የሚችል ሰው አልነበረም። በመጨረሻም ተስፋ ቆርጬ ከዚህ ውስጥ የሚያወጣኝ ማንም ሰው የለም ማለት ነው፣ አበቃልኝ ከሚል ውሳኔ ላይ ስደርስ ከእንቅልፌ ነቃሁት። ለእኔ በፈጣሪ መኖር ለማመን ወይም እርግጠኛ ለመሆን የመጨረሻ ምልክት ይህ ነበር። ምክንያቱም ከነበርኩበት ከፍተኛ ጭንቀት ያወጣኝ ፈጣሪ ነበር። ይህ ግልጽ ከሆነልኝ በኋላ ወደ እስልምና ያደረግኩት ጉዞ ቀላል ነበር።
That it was God who took me out of it. My friends, my circumstances, nothing, it couldn't help me. So it just was like the final point. After that, then everything else was just smooth.
እስልምናን ተቀብለህ ሙስሊም ሆንክ። እናትህ ለእስልምና መልካም አመለካከት እንደነበራቸው፣ አባትህም ቢሆን በፈጣሪ አንድነት የሚያምን ሙዋሂድ እንደነበር ቀደም ሲል ነግረኸኝ ነበር። እና በመጨረሻ እስልምናን ተቀበሉ ወይስ?
Yes, Alhamdulillah. They didn't have a negative view of Islam because
አዎን፣ አልሐምዱሊላህ። እናትና አባቴ ለእስልምና መልካም አመለካከት የነበራቸው ምናልባትም ሁለቱም በዩኒቨርሲቲ ዓለም ያሉ የተለያዩ ሃይማኖቶችን ማጥናታቸው የራሱ የሆነ በጎ አስተዋጽኦ ሳያበረክት አልቀረም። በተጨማሪም በተለያዩ አጋጣሚዎች ከሙስሊሞች ጋር በቅርበት በመገናኘት አብረው መኖራቸው እስልምና ጥሩ ሃይማኖት መሆኑን ወይም መልካም ገጽታዎችን መረዳት የቻሉ ነበሩ። በተለይም በርካታ ሙስሊም ጓደኞችም የነበሯቸው ሲሆን በመካከላቸው መልካም ግንኙነት መፍጠር ችለውም ነበር። እናቴ በካናዳ ቶሮንቶ ዩኒቨርሲቲ የዓለም ሃይማኖቶች ጥናት ተማሪ በነበረችበት ወቅት የተከሰተ ክስተት ልንገርህ። የእናቴ መምህር ፕሮፌሰር አይሁድ ሲሆን እያንዳንዳቸው ሃይማኖቶችን መልካም እንዲሁም ጎጂ ወይም አሉታዊ ገጽታዎች በመግለጽ የሚያስተምርበት ሂደት ውስጥ ስለ እስልምና አሉታዊ ጎኖች ብቻ የሚገልጸው እናቴ ፕሮፌሰሩ የእስልምና መልካም ገጽታ የማይገልጽበትን ምክንያት በመጠየቅ ክፍሉ ውስጥ የጦፈ ክርክር አስነሳች። በተጨማሪም በመምህሩ ከተናገሯት መጽሐፍት ውጪ በሌሎች ጸሐፊያን የተጻፈ መጽሐፍ በማንበብ ስለ እስልምና የመከራከር ኃላፊነቷን በራሷ በመውሰድ ትከራከር ነበር። በዚህ ምክንያት ከመምህሩ ጋር ጸብ ውስጥ በመግባታቸው በመጨረሻ መምህሩ B እንደሰጣትና ሌሎች ውጤቶቿ በአጠቃላይ A እንደነበሩ ትናገራለች። ቀደም ብዬ እንደገለጽኩ ያን ያህል አክራሪ ክርስቲያኖች አልነበርንም። እሁድ እሁድ ወደ ቤተ ክርስቲያን እንሄድ ነበር። እናታችን ሁለታችንንም በመያዝ ወደ ቤተ ክርስቲያን ትወስደን ነበር። በእርግጥ አባቴ ልጆቹ ሁላችንም ከእናታችን ጋር ወደ ቤተ ክርስቲያን እንድንሄድ የሚያበረታታ ቢሆንም አንድም ቀን አብሮን መሄዱን አላስታውስም። ያው ይህ በውስጣችን ጥያቄ መፍጠሩ ባይቀርም ነገር ግን አባታችን ለምንድን ነው አብሮን ወደ ቤተ ክርስቲያን የማይሄደው ብለን ለመጠየቅ ልጆች በመሆናችን ድፍረቱ አልነበረንም። በእርግጥ እኔ እስልምናን ከተቀበልኩ በኋላ ከአባቴ ስለ እስልምና ሃይማኖት በተነጋገርንበት አጋጣሚ በልጅነታችን ቤተ ክርስቲያን እኛን ይዞ የሄደበትን ምክንያት አስረዳኝ። ምን መሰለህ፣ አባቴ የመጀመሪያ ደረጃ ትምህርቱን የተከታተለው እንግሊዞች ትምህርት ቤት ሲሆን የእንግሊዘኛ ትምህርት አሰጣጥ በ logic ማለትም አመክንዮ ማሰብና መወሰን ላይ ትኩረት የሚያደርግ ነበር። የአባቴ አባት ሰባኪ ቄስ የነበረ ሲሆን አባቴ በልጅነቱ የቤተ ክርስቲያን መዘምራን ቡድን አባል ወይም ዘማሪ ነበር። እንደ ዘማሪ አባቴ የሃይማኖት ትምህርት ይማርም ነበር። የ13 ዓመት ታዳጊ ዕድሜው ኢየሱስ ጌታ ነው የሚለው ሐሳብ አመክንዮ ላይ የተመሰረተ ወይም ለሱ አሳማኝ አልሆነም። በዚህም ምክንያት ከዚያን ጊዜ ጀምሮ አባቴ ለአንድ አምላክ ለፈጣሪ ብቻ የምጸልየው በኢየሱስ ጌታ መሆን አላምንም ከሚል ውሳኔ ላይ ደረሰ። ይህንን ውሳኔውን ተከትሎ እህቶቹ፣ ወንድሞቹ ሃይማኖት የለሽ atheist ነህ ይሉት ጀመሩ። ነገር ግን አባቴ በውሳኔው በመጽናት ከዛን ጊዜ ጀምሮ ወደ ቤተ ክርስቲያን መሄድ አቆመ። ምክንያቱም ለአባቴ ቤተ ክርስቲያን ፈጣሪ አምላክ ሳይሆን ኢየሱስ እንደ ጌታ የሚመለክበት ስፍራ በመሆኑ ነበር። አባትና እናቴ እስልምናን የተቀበሉት እኔ ከሰለምኩ ከ21 ዓመት በኋላ ነበር።
Became Muslims.
It took 20 years for you to explain Islam, to preach Islam.
ለወላጆችህ እስልምናን ለማስረዳት 20 ዓመታት ወሰደብህ? አይ፣ እኔ እንኳን 20 ዓመታት ወሰደብኝ ብዬ አይደለም የማስበው። ማለትም በተቻለ መጠን የተለያዩ ሙከራዎችን አድርጌ ነበር። ነገር ግን ጫና በመፍጠር ወይም ጥብቅ አድርጌ ሳይሆን በተለያዩ አጋጣሚዎችና ሁኔታዎች ላይ በመመስረት ስለ ዲነል ኢስላም አንዳንድ ነገሮች እነግራቸው ነበር። በተጨማሪም ከሙስሊም ማህበረሰቦች ጋር ግንኙነታቸው በሂደት እየጎለበተ መምጣቱ ራሱን የቻለ ከፍተኛ አስተዋጽኦ ነበረው። በርካታ ሙስሊሞች በሚኖሩበት ሰሜን ናይጄሪያ በሚገኝ ትምህርት ቤቶች የማስተማር እድሉን ካገኙ በኋላ የመን ላይ ሌላ የሙስሊሙ ሀገር አስተምረዋል። በሳውዲ አረቢያ ትምህርት ቤቶች የትምህርት ካሪኩለም ቀርጸው ሰርተዋል። እነዚህን አጋጣሚዎች እናትና አባቴ ከሙስሊሙ ማህበረሰብ ጋር መልካም ግንኙነቶችን መፍጠር አስችሏቸው ነበር። እናትና አባቴ እንደነገሩኝ ከሙስሊሙ ማህበረሰብ ጋር የነበራቸው ግንኙነት ከ80% እስከ 90% የሚሆነው በጣም ጥሩ ወይም መልካም ነበር። በዚህም ምክንያት ከጓደኞቻቸው መካከል እንኳንም ቢሆን ስለ እስልምና መጥፎ ፍረጃ ወይንም አሉታዊ ነገር የሚናገር ሰው ከገጠማቸው ለእስልምና ጥብቅና በመቆም ይከራከሩ፣ እንዲሁም እውነታውን ለማስረዳት ሳይሞክሩ በዝምታ አያሳልፉትም ነበር። ወላጆቼ እስልምናንና ሙስሊሙን ማህበረሰብ በተመለከተ ከሚሰጡ አስተያየቶች መካከል እውነቱን ከሐሰት ለመለየት የሚያስችላቸው እውቀት ነበራቸው። በእነዚህም ምክንያቶች እስልምናን ተቀብለው መስለም ለወላጆቼ በጣም ቀላል ነበር። በተለይም አባቴ ቅድም እንደነገርኩህ የ13 ዓመት ታዳጊ ዕድሜ ጀምሮ በአንድ አምላክ በአላህ ብቻ እንጂ በኢየሱስ ወይም በሌላ ሰው አያምንም ነበር። በነገራችን ላይ አባቴ እኛ ልጆች ሆነን አብረን ወደ ቤተ ክርስቲያን ያልሄድንበት ምክንያት የነገረኝም እስልምናን በተቀበለበት ጊዜ ነበር። እናቴ የሰለመችበት ሁኔታ ከአባቴ የተለየ ሲሆን በመኖሪያ ቤቷ የተከሰተ አንድ ክስተት እስልምናን ለመቀበል የመጨረሻ ውሳኔ እንድትወስን አስተዋጽኦ ነበረው። በወቅቱ በሳውዲ አረቢያ ጅዳ ነበር የምትኖረው። አንድ ቀን ልጠይቃት ከሪያድ በሄድኩበት በቤት ውስጥ የሆነ መንፈስ ያለ አይነት ስሜት እንደሚሰማት ነገረችኝ። እናቴ በሳሎን መግቢያ በር፣ መኝታ ቤት በእያንዳንዱ ክፍል በር ላይ መስቀል በማድረግ ይህንን መንፈስ ከቤቱ ለማስወጣት ጥረት ያደረገች ቢሆንም እንዳልተሳካላት ነገረችኝና ምን ይሻላል? እኔ በወቅቱ በሪያድ ማስተርሴን እየሰራሁ ነበር። ትምህርት ቤት መጥፎ መንፈስን ለመዋጋት ሱረቱል በቀራህን እንድንቀራ ነው ያስተማሩን አልኳት። ቤት ውስጥ ሱረቱል በቀራህ ቀርቼ ወደ ሪያድ ተመለስኩ። እንዲያውም መከሰቱንም ሁሉ ከነጭራሹ ረስቼ ነበር። እናቴ እስልምናን በተቀበለችበት ወቅት ታውቃለህ፣ ያኔ ቤት መጥተህ ቁርአን ካነበብክበት ቀን ጀምሮ ቤት ውስጥ ያስጨንቀኝ የነበረው መንፈስ ጠፋ። ከዛን ጊዜ ጀምሮ እስልምና እውነተኛው ሃይማኖት መሆኑን ልቤ ነግሮኝ ነበር አለችኝ። ይህን ክስተት እናቴ የመጨረሻውን ውሳኔ እንድትወስን የራሱ የሆነ አስተዋጽኦ ነበረው። ወላጆቼን ለመጠየቅ ቶሮንቶ በሄድኩበት አንድ ምሽት እናቴ ለአባትህ እንድትነግረው፣ እሱ የራሱን ውሳኔ ይወስን፣ እኔ ግን ለመስለም ወስኛለሁ አለችኝ። የሚገርመው ነገር በቀጣዩ ቀን ጠዋት አባቴም ለመስለም መወሰኑን ነገረኝ።
After your embracing Islam,
እስልምናን ከተቀበልክ በኋላ በዳዕዋ በንቃት በመሳተፍ ላይ መሆንህን አውቃለሁ። መቼም አልረሳውም የምትለው የዳዕዋ እንቅስቃሴ ይኖር ይሆን?
Forget.
Probably the most exciting moment.
በዳዕዋ እንቅስቃሴ ውስጥ ካሳለፍኳቸው ጊዜያት ለእኔ የተለየ የምለው የበረሃው ማዕበል ተብሎ በሚጠራው ሳዳም ሁሴን ኩዌትን የወረሩበት የባሕረ ሰላጤው የመጀመሪያ ጦርነት፣ በዚህ ወቅት ሳዳም ሁሴን ኩዌትን እንዳይወሩ ለማስቆም ሳዑዲ አረቢያ የመጡ 500 ሺህ የሚጠጉ የአሜሪካ ወታደሮች ነበሩ። አንድ ሳውዲ አረቢያ ከፍተኛ የጦር መኮንን በዚህ የአሜሪካን ወታደሮች ካምፕ ዳዕዋ እንዳደርግ ግብዣ አደረገልኝ። እኔም ግብዣውን ተቀብዬ በስፍራው የተገኘሁ ሲሆን በሳውዲ አረቢያ የነበረው የአሜሪካን ወታደሮች ካምፕ ከኩዌት ከተመለሱ ወታደሮች ወደ አሜሪካ ከመመለሳቸው በፊት የሚመዘገቡበትና አንዳንድ ሂደቶች የሚያሳልፉበት ሲሆን በወቅቱ ያቀድነው ለእነዚህ ወደ አሜሪካ ለመመለስ ዝግጅት ላይ ለሚገኙት የአሜሪካ ወታደሮች ዳዕዋ ማድረግ ሲሆን ይህንን ዳዕዋ በቀጥታ ሳይሆን የሳውዲ አረቢያ ባህል ማዕከል በሚል ድንኳን በማዘጋጀት የተለያዩ በራሪ ወረቀቶች፣ መጻሕፍት እንዲሁም ቁርአን በእንግሊዝኛ ትርጉም ሳይቀር መግዛት ለሚሹ በሽያጭ የቀረበበት ነበር። ስለ ሳውዲ አረቢያ ባህል አንስተን ስለ እስልምና ሳንናገር መቅረት የማይቻል መሆኑን እውነታ በመረዳት ነበር ዳዕዋውን በዚህ መንገድ ለማድረግ ያቀድነው። የሳውዲ አረቢያ ባህል መሰረቱ ደግሞም ሰዎቹ በዙሪያዎቹ የሚመለከቱት ነገር ሁሉ በአንድም ሆነ በሌላ መንገድ ከእስልምና ጋር የተያያዘ መሆኑን ግልጽ ይመስለኛል። በሳውዲ አረቢያ ባህል ውስጥ ሰዎች በእስልምና መንገድ እንዴት እንደሚኖሩ መልእክቱን ማስተላለፍ የቻልን ሲሆን፣ በሂደቱ አንዳንድ ሰዎች ወደ መስጂድ በመውሰድ እንዲጎበኙም እናደርግ ነበር። በመስጂድ ውስጥ ሙስሊሞች የሚያከናውኑትን የአምልኮ ስርዓት፣ ሌሎች ድርጊቶችን የመመልከት እድሉን እንዲያገኙና ጥያቄዎቻቸውን መመለስ አይነት። ለሴት ወታደሮችም ደግሞ የአሜሪካን ሀገር ተምረው የተመለሱ የሳዑዲ ዜጎች ቤት በመሄድ ከሙስሊም ሴቶች ጋር በመገናኘትና መነጋገር የሚችሉበትን እድሎችንም አመቻችተን ነበር። ይህም በአብዛኛው የአሜሪካ ሙስሊም ሴቶች ጥቁር ጨርቅ እንዲሸፈኑ ተገደው ተጨቁነው የሚኖሩ እንደሆነ የተሳሳተ ሐሳብ እንዳላቸው የሚታወቅ ነው። አልሐምዱሊላህ፣ በ5 ወራት ጊዜ ውስጥ ከ3000 በላይ የሚሆኑ የአሜሪካ ወታደሮች እስልምናን መቀበላቸውን አስታውሳለሁ። ይህ ለእኔ ከተሳተፍኩባቸው ዳዕዋዎች ሁሉ የተለየ እንዲሁም አስደሳች ዳዕዋ እንቅስቃሴ ነበር።
So in the process of openly discussing with them anything they wanted to ask, alhamdulillah, over a period of 5 months, they were processed out of the country, and more than 3,000 of them accepted Islam from our tent there, inshallah. So that was amazing. For me, I'd never seen that before. It wasn't a one-time gathering, but over a period of time, but regularly seeing people and then training them, preparing them, because many of them, after they accepted Islam, maybe 1 week, 2 weeks, they had to go back. So we had to try to give them as much information as we could, and try to follow them up after they went back to America also. So that was, you could say, the biggest da'wah event that I was involved in.
So basically, what was your
በሕይወት የመኖርህ ዓላማ ከእስልምና በፊትና በኋላ ምን ይመስላል?
Before Islam, there was no clear purpose.
እውነት ለመናገር ከእስልምና በፊት ይህ የተባለ ግልጽ መርህ ወይም ዓላማ አልነበረኝም ማለት እችላለሁ። ኑሮህን የተሻለ ለማድረግ ማድረግ ያለብህን ነገሮች አሉ። እነሱን ለማከናወን ጥረት ታደርጋለህ። ማርክስና ኤንግልስ ባነበብኩባቸው ዘመናት አንድም ቦታ ላይ ስለ ሕይወት መርህ ዓላማ ማንበቤን አላስታውስም። እንደ አንድ ኮሚኒስት እና ኤቲስት ወደዚች ምድር የመጣነው በድንገት ወይም በአጋጣሚ እንደሆነ ነበር የምናምነው። ስለዚህም በአጋጣሚ ለተፈጠረ ሕይወት ምን አይነት እቅድ ወይም ዓላማ ሊኖርህ ይችላል? ምናልባት በሂደት አንዳንድ ሰዎች የዚህ ሁሉ ግቡ ወይም ዓላማው ምንድን ነው በማለት መልስ የማይገኝለትን ጥያቄ የሚያነሱ ሰዎች ሊኖሩ ይችላሉ። እንደ አንድ ሙስሊም በሕይወት የመኖር ዓላማ ጀነት መግባት ሲሆን፣ ይህ በምድር የምትኖረው ሕይወት ወደ ዘላለማዊ ሕይወት ወይም ወደ ጀነት የሽግግር ጊዜ መሆኑን አውቀህ ነው የምትኖረው። ጀነት እንዴት ነው የምንገባው? አላህን በማምለክና በመገዛት። ለዚህም ነው አላህ ሱብሓነሁ ወተዓላ በቅዱስ ቁርአኑ
Why Allah had said, وَمَا خَلَقْتُ الْجِنَّ وَالْإِنسَ إِلَّا لِيَعْبُدُونَ. I didn't create the jinn and humankind except to worship me, in order to attain the fullness of life in paradise.
ዶክተር ቢላል ፊሊፕስ፣ ለነበረን ቆይታ እናመሰግናለን። የዲነል ኢስላምን መልእክት ለበርካቶች ተደራሽ ለማድረግ በመስራት ላይ ያለኸውን ስራ፣ የዳዕዋ ስራ አላህ ሱብሓነሁ ወተዓላ ይቀበልህ ዘንድ ምኞታችንን እንገልጻለን። ዶክተር አሚን አሚን። አንተንም ሆነ በአጠቃላይ የሥራ ባልደረቦችህን በዙሪያዎቹ ለሚገኙ ሰዎች በሕይወት የተፈጠሩበት ዓላማቸውን ለማስታወስ በመስራት ላይ ያላችሁትን ሥራ አላህ ሱብሓነሁ ወተዓላ ይቀበላችሁ። ጉዞ ወደ ኢስላም።